ሀንዬ ከአባቷ ጋር ቅሬታ ገብተዋል። የነሰላም አባት ሀንዬን በማግኘት ምናልባትም የፈጠርሽው ታሪክ አባትሽን ለማሳከም ስትይ ነው ወይስ ትክክለኛው ነገር ምንድን ነው በማለት የነሰላም አባት ሀንዬን ጠይቀዋት ነበረ። ሀንዬም እውነታውን ለማወቅ ስትሉ እንጂ እኔ እናትና አባት ሆኖ ያሳደገ አባት አለኝ እያለች አቶ ኖላዊን እያመሰገነችና እያደነቀች እየነገረቻቸው ነበረ። አቶ መስፍኔም እኔም ቢሆንልኝ የምፈልገው አንቺ ልጄ እንድትሆኝ ነው በማለት አቅፈው እየሳሟት ሳለ ከማዶ አቶ ኖላዊ ይመለከቱ ነበር። አምላኬ ሆይ ምንድን ነው ያሳየኝ? ከእድሜዋ በላይ የሆነ ሰው አፈቀረች ማለት ነው። ይህንን ከማይ ሞቴን እመርጣለሁ እያሉ በጣምም አዘኑ። ወደ ቤት ስትመለስ በጥሩ ፊት አላናገሯትም። ምንድነው ስትሰሪ ያየውሽ? ምናለ ከኩያሽ ጋር እንኳን ብታደርጊው እያሉ ሀንዬ ስለማታውቀው ጉዳይ ደጋግሞ ሲጠይቋ አባዬ ለምንድን ነው ፊትህን የዞርክብኝ እያለች እያለቀሰችና በእንባም እየታጠበች ነበር። ሀንዬም ከባዱን ሚስጥር ለአቶ ኖላዊ ነገረቻቸው። ፎቶውን ተምቹ እንደወሰደውና እዚህ ቤትም እንደጠፉ ነግራቸዋለች። አቶ ኖላዊ በእድሜዋ ከማይመጥን ሰው ጋር ፍቅር ጀመረች በሚል ሲምሰለሰሉ የፎቶውን መጥፋትም ሀንዬ ነግራቸዋለች። ደግሞ ምን ሲሉ ነው ፎቶሽን የሰረቁት? አሁኑን ደውይላቸውና ይምጡ በማለት ትዕዛዝ አስተላልፈዋል። ሀንዬም ስልክ እየፈለገችና ልትደውልላቸው ነበር። አቶ ኖላዊ ግን ከፍተኛ የሆነ ቅራኔ ውስጥ ገብተዋል። ሰላም ጤና ይስጥልን ውድ ቻናል የቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ኖላዊ ክፍል 59 ምን አዳዲስ ነገሮች አሉ የምንመለከት ይሆናል። አብራችሁኝ ቆዩ። እንግዲህ ወይዘሮ አስቴር ትኩረታቸውን ፎቶ ላይ አድርገዋል። ምክንያቱም የልጅነት የሀሴትን ፎቶና ሀንዬን እያመሳሰሉ በጭራሽ እርግብ አትመስልም፣ ይችስ ምን አይነቷ ቀለብለብ ናት? እዚህ ፎቶ ባለቤት የምትመስለኝ ሀንዬ እንጂ እርግብ አይደለችም በማለት ትኩረታቸውን ስቧቸዋል። ወይዘሮ ሜላት ይህ ነገራቸው አላስደሰታቸውም። ምንድን ነው እንደ ሕፃን ልጅ ፎቶ እያዩና እዛ ላይ ተቸክለው መዋል እያሉ ለባላቸውም እየነገሯቸው ነው። በእርግጥ ወይዘሮ ሜላት ለባላቸውም ቢሆን ፊታቸውን ካዞሩ ሰንበትበት ብለዋል። ሁል ጊዜም ጭቅጭቅ ያነሳሉ። ይህን ጭቅጭቅ ተከትሎም ወይዘሮ አስቴር ለምን ስነ ስርዓት አታስይዟትም? እንደ ድሮ ባሎች ቢሆን እኮ ሚስቶቻቸውን ቀጠው ስነ ስርዓት ያስይዟቸው ነበር። የአሁኑ ወንዶችስ አልጫ ናችሁ። ለምንድን ነው ግን የማትግባቡት? ሁልጊዜ ጭቅጭቅስ አይሰለቻችሁም እንዴ? በማለት ይናገራሉ። እንግዲህ የተናገው ትዳራቸውን ለመጠገን ሲሉ ከዚህ በፊት ለማስታረቅ ሙከራ ቢያደርጉም እነሱ ግን ተመልሰው ወደ ንትርካቸው ገብተዋል። አቶ መስፍኔም በዚህ ዘመን እኮ ሴት ልጅ የምትመታበትና የምትደበደብበት ጊዜ ላይ አይደለንም፣ ብቻ በምንና በምን መንገድ እንደምናስተካክለው ፈጣሪ ወቅ እያለ ከራሱ ጋር ጭንቀት ውስጥ ገብቷል። ሀንዬ አባትም ከህመማቸው ስላገገሙና ስለተሻላቸው ሀንዬ በጣም ደስ ብሏታል። በደንብ እየተራመዱና ከቦታ ቦታ እየተንቀሳቀሱ ነው። ሆኖም የናሲር ከቤት ወጥቶ መቅረት ምንጩ ምን እንደሆነ አልገባቸውም። እናንተ ልጆች ግን ልጄ ለአደራ ብሰጣችሁ እናንተ ግን ከቤት የላችሁም፣ ምን ሆናችሁ ነው በማለት አሲርን ጠይቀው አሲርም ነገሩን በሽፍንፍን ከማለፍ ይልቅ የተጣሉበትንና ከቤት የወጡበትን ጉዳይ በግልጽ አልተናገሩም። ሀንዬም ቢሆን የተፈጠረባትን ነገር በግልጽ አልነገረቻቸውም። አቶ ኖላዊም ሀንዬ ግን ምን ሆና ነው ያልነገረችኝ አንዳች ሚስጥር አለ እያሉ በውስጣቸው እየተምሰለሰሉና እንደውም ወደ መጣሁበት ሀገር ተመልሼ እሄዳለሁ በማለት አኩርፈዋታል። ሀንዬም ስለምን አባዬ ለምንስ ትተኸኝ ትሄዳለህ እያለች እያለቀሰችና በእንባ እየታጠበች ነው። እርግብ ምንም እንኳን በእናቷ በኩል ብቻ ተቀባይነትን ብታገኝ በሌሎች ግን ፊታቸውን ዞረውባታል። ዛሬ ግን እማዬ ከቤተሰቡ የተቀበልሽኝና ያለሽኝ አንቺ ነበርሽ፣ ፊትሽን ዞረሽብኛል። ስለምን እንደሆነ አልገባኝም እማዬ፣ ምክንያትሽ ምን ሊሆን ይችላል? እያለች እንደ ልጅ እያስመሰለችና እየጠየቀቻት ነበረ። ወይዘሮ ሜላትም እባክሽን ተይኝ፣ ብዙ የሚያስጨንቁኝ ጉዳዮች አሉ በማለት መልሳላታለች። እርግብም በዚህ ሁኔታ ከፍተኛ የሆነ ፍርሃትን በውስጧ እያስተናገደች ትገኛለች። አሴርም ባጠፉት ጥፋት በተደጋጋሚ ሀንዬን በየመንገዷ እየቆመ ይቅርታ ቢጠይቃትም ያደረጋችሁት ነገር እኮ ቀላል አይደለም፣ ያው ነፍስ ማጥፋት በለው ያለች አሲርን ይቅርታ ለመቀበል ዝግጁ እንዳልሆነች ትናገራለች። አቶ ኖላዊም ከህመማቸው ስላገገሙ ከቦታ ቦታ እየተንቀሳቀሱ ነው። ታዲያ አሲርንም ወደ ምግብ ቤት በመውሰድ የሚፈልገውን ምግብም ጋብዘውታል። እስከ ደረት ነው።
ኖላዊ አሲርን ከጋበዙት በኋላ ወደ ቤት እንሄድ ብለው ሲጠይቁት አሲር እኔ ወደዛ ቤት ተመልሼ አልሄድም ሲል ለኖላዊ መልሷል። ለምንድን ነው የማትሄደው ብለው ተቆጥተው ሁላችሁም አንድ አይነት ናችሁ ሲሉ ለአሲር ነግረውታል። ወደ ቤት ሄደው ሀንዬ ምግብ አዘጋጅታ ያንን ምግብ ኖላዊ አልበሉም ነበርና ለምንድን ነው አባዬ ያልበላው እያለች በጣም ተናዳ ነበር። ኖላዊ ወደ ቤት ሲገቡ ሀንዬንም ሳያወሯት ፊታቸውን አዙረው ተኝቷል። አባ ምን ሆነህ ነው? የተፈጠረውን ነገር ለምን በግልጽ አትነግረኝም? ስትል ኖላዊ እኔ በቃ ወደ እመጣሁበት ሀገሬ ተመልሼ እሄድልሻለሁ ብለው በቁጣ ለሀንዬ መልሰውላታል። አቶ መስፍንም ከልጁ ከሰላም ጋር ሆኖ ሀንዬን አግኝቶ እውነቱን ከራሷ ማወቅ ፈልጓል። ሀና እኔ ልቤ የሚያምነው አንቺ ልጄ እንደሆንሽ ነው ብሎ ለሀንዬ ይነግራታል። ግን እውነት ነው ወይ የፎቶና የመስቀሉ ያንቺ ነው ወይ? ሜሉ እንዳለችው እኔ ሳስበው ለአባትሽ ሕክምና የፈጠርሽው ዘዴ እንደሆነ ብዬ አሰብኩኝ ብሎ ለሀንዬ ሲነግራት፣ ኧረ በስመ አብ እኔ እንዲህ አይነት ቤተሰብ አይደለም ያሳደገኝ፣ እውነቱን ከፈለጋችሁ እውነቱን ለማወቅ ነው እንጂ እኔ ከእናንተ ምንም ነገር ፈልጌም አይደለም ወላጆችንም ፈልጌ አይደለም ስትል ለአቶ መስፍን ነግሯል። አቶ መስፍንም ልጄ አንቺ እንደሆንሽ ነው ልቤ የሚነግረኝ ብሎ ሀንዬን ይነግራታል። አቶ ኖላዊም ካዩዋት በኋላ ወደ ኋላ ተመልሰው በጣም ተገርመው ሀንዬ ወደ ቤት ስትመለስም በቁጣ ነይ ቁጭ በይ ብለው እሷን ጥያቄ ጠይቀዋታል። የት ነው የሄድሽው? እውነቱን ማወቅ እፈልጋለሁ። እኔ ያሳደግኩሽ እንደዚህ አድርጌ ነው ወይ ሀንዬ ብለው ለሀና ሲነግሯት አባ ስለምን እያወራኸኝ ነው? ምን እያልከኝ ነው? ስትልም ለኖላዊ መልሳለች። እና ታዲያ የት ነው የሄድሽው? አይቼሻለሁ፣ ተከታትዬሻለሁኝ ብለው ለሀንዬ ይነግሯታል። ሀንዬም እውነቱን ትናገራለች። ያንን ፎቶና መስቀሉን የወሰደውን ሰው ተምቹ እንደሆነና ሰውየውን ማግኘት እንደፈለገ ለኖላዊ ስትናገር በይ አሁኑኑ ደውይልኝ፣ ምን አይነት ድፍረት ነው? እንዴትስ እኔን ኖላዊን ቢደፍሩኝ ነው ሲሉ ለሀንዬ መልሰውላታል። ሀንዬም ለተምቹ ለመደወል ስልኳን በእጇ ይዛለች። ወይዘሮ አስቴርም የኔ ልጅ ሀና ናት እንጂ አንቺ አይደለሽም ብለው ለሀሴት ሲነግሯት ሀሴት እኔ ምን አደከመኝ የምርመራ ውጤቱ እንደሆነ የታወቀ ነው ስትል ለወይዘሮ አስቴር መልሳለች። ወይዘሮ አስቴር አንቺ ልጄ አይደለሽም፣ ግርማ ሞገስም የለሽም፣ ቀልቃላ ነሽ ሲሉ ለሀሴት ሲነግሯት ሀሴት በጣም ተናዳለች። ወይዘሮ ሜላትን ቁጭ አድርጋ ምን ሆነሽ ነው እንደ በፊቱ አይደለሽም ተቀይረሽብኛል ስትል ለወይዘሮ ሜላት ተናግራለች። ወይዘሮ ሜላትም ምን ብለሽ ነው እንደዚህ ልትይኝ የምትችውም ስትል ለልጇ ኮስተር ብላ አሁን ስራ ላይ ነኝ ስትል እውነቱንም እንደምትደርስበትና ማወቅ እንደምትፈልግም ለልጇ ለሀሴት መልሳላታለች። አሴርና ሀንዬም ተገናኝተው እሷ በጣም ስለተቀየመችው ልታወራው አልፈለገችም። ይህ ድርጊት እያደረግከው እኮ ከሞትም አይተናነስም። እንዴት እንዲህ አይነት ነገር በእኔ ላይ ታደርጋላችሁ? አባዬ እውነቱን ቢያውቅስ ምን አይነት እርምጃ እንደሚወስድባችሁ ታውቃላችሁ? ስትል እነግረዋለች። አቶ መስፍን እውነቱን ከሀንዬ አንደበት ሰምቶ የቀጣይ የምርመራ ሂደቱን ቀጥሎ ማወቅ እንዳለበትም ይህንን ወስኗል። በጣም ያስፈራት ሀሴት የእናቷ መቀየርና እንዲሁም የወይዘሮ አስቴር ፎቶ አቅፎ ሁለቱን እቁጭ አድርጎ ማመሳሰልና አንቺ ልጄ አይደለሽም ብሎ ለሀሴት መናገር ሀሴትን በጣም አስፈርቷታል። ሀንዬ እውነቱ ሊወጣላት ነው። ሁሉንም ነገር ወይዘሮ አስቴር ጠንቅቀው አውቀዋል። በፎቶውም ለይተው ልጄ ሀና ናት ሲሉ በልጅነቷ ምን እንደምትወድና እንዴትስ ከእሷ ጋር እንደሚያሳልፉ ከፎቶ ጋር አመሳስለው ልጃቸው እሷ እንደሆነች ለወይዘሮ እሜላትም ቀድመው አስጠንቅቀው ነግሯታል። ወይዘሮ እሜላት ግን በራሷ እየተመራች የእናቷንም ሆነ የአቶ መስፍንን ልትሰማ አልቻለችም። ሜላትም ተቀይራ ለልጇ እውነቱን ነግራታለች። ከሰላምዬም ጋር ቁጭ ብለው አውርተው ቀጣይ ትምህርቷን መቀጠልና መማር እንዳለባት ለእናቷ ስትናገር ወይዘሮ ሜላትም በደስታ ያንን ተአምና ተቀብላታለች።
አቶ መስፍንም ወይዘሮ ሜላትን ምግብ አዘጋጅልኝ ብሎ ሲላት ልጆቹ የሉም ወይ እኔን እንደዚህ ለምን ታዘኛለህ ስትል ስትነግረው ለእኔ ለባልሽ አይደለም ምግብ ሌላም ብዙ ነገር ማድረግ አለብሽ ሲል ለሚስቱ ነግሯታል። እንዴት ልጆቹ ተቀምጠው እኔን ታዘኛለህ የሚለው ነገር ለሱ ብዙም አልተቀበለለትም። ምክንያቱም ለእኔ ሚስቴ አይደለሽም ወይ አይደለም ምግብ ሌላ ነገር ማድረግ ትችያለሽ ብሎ ለሷ ነግሯታል። ወይዘሮ አስቴር እውነቱን አውቀውታል። መቼ ወይዘሮ አስቴር እውነቱን አውቀው ለሀሴት ሲነግሯት ሀሴት ተርበትብታ በመጨረሻም ምግብ እፈልጋለሁ ሲሏት እኔ የሚሄድበት ቀጠሮ አለኝ ብላ ከቤት ለመውጣት ወስናለች። ቀጣይ ከወይዘሮ ባዩሽ ጋር ተነጋግራ ምን አይነት ውሳኔ ልትወስን ይሆን? ወይዘሮ ባዩሽም አቶ መስፍን የልጅነት ፍቅረኛ ባለቤቴ ነበረ፣ እበቀላታለሁ፣ ሜላት ወስዳብኝ ነው ስትል በአለፈው ክፍል ተናግራለች። እውነቱን አሁን ስትነግራት ምን አይነት ውሳኔ ትወስን ይሆን? ያንን ደግሞ በቀጣይ ክፍል የምናየው ይሆናል።